የንጹህ መጠጥ ውሃ አቅርቦት በዝቅተኛ ደረጃ ከሚገኝባቸው ሀገራት መካከል አንዷ ኢትዮጵያ ነች። በአሁኑ ወቅት ግን የሀገሪቱ የንጹህ መጠጥ ውሃ አቅርቦት እየተሻሻለ ስለመምጣቱም መረጃዎች ያመላክታሉ። ይህን ችግር ለመቅረፍ የተለያዩ በጀት በመመደብ እየሰራ የሚገኘው የአኳ ፎር ኦል ሰናይ ድርጅት በአማራ ክልል ንጹህ ውሃን ለማስፋፋትና ለሕዝቡም ችግር መፍትሄ ለመስጠት የሚያስችለውን ስምምነት ከክልሉ ውሃ አገልግሎት ማህበርና ውሃ ቢሮ ጋር ተፈራርሟል።
የመጠጥ ውሃ ተደራሽነት በሀገራችን በጣም ከሚፈታተነን ተግባር ውስጥ አንዱ ነው። እንደሚታወቀው ከ110 ሚሊዮን በላይ ሕዝብ እንዳለ ይገመታል። እስካሁን ድረስ የደረስንበት እንደ ሀገር ከ60 70ዎቹ percent ያነሰ ነው። ይሄ እንግዲህ ከ access ወይም ደግሞ ከተደራሽነት አንጻር ነው። በሌላ በኩል ስለዚህ ከዚህ ውስጥ ከ30 እስከ 35% የሚሆነው ሕዝብ ገና ወረፋ እየጠበቀ ይገኛል። ይህ አንደኛው ችግር ነው። በሌላ በኩል ደግሞ ከ access ኡም በተጨማሪ የተገነቡ የውሃ ተቋማት ቤት ውስጥ ውሃ እስከሚደርስ ድረስ የሚበከልበት በጣም ሰፊ እድሎች አሉ።
የአኳ ፎር ኦል ግብረሰናይ ድርጅት ለችግሩ ትኩረት በመስጠት የመፍትሄ አቅጣጫዎችን ለመዘርጋት እየሰራ ይገኛል የሚሉት ተወካዩ፣ ላለፉት 5 ዓመታትም መሰል ተግባራቶችን ሲሰራ መሰንበቱንም ጠቅሰዋል። በተለይም ህዝቡ ለችግሩ ትኩረት በመስጠት የሚያገኘውን ንጹህ ውሃ በአግባቡ እንዲጠቀም ግንዛቤ በማስጨበጡ ረገድም ዘርፈ ብዙ ስራ ሲሰራ መሰንበቱንም ተናግረዋል።
በብዙ መንገድ የተሳካ ስራ መስራት ተችሏል። በአሁኑ ሰዓት ምናልባትም ከ75 ሺህ ህዝብ በላይ የሚሆን ባለፉት ዓመታት በነበሩ ጥረቶች ውጤት ያለው ስራ መስራት ተችሏል። አሁን ይህንን ተግባር ወደ ላቀ ደረጃ ለማድረስና ክልሉን በሙሉ ተደራሽ ለማድረስ እንዲያስችለን እስካሁን አገልግሎት ላይ ከነበሩት 80 ውሃ አገልግሎቶች ሁሉም 230 በላይ የሚሆኑት የከተማ ውሃ አገልግሎቶች አገልግሎት የሚሰጡበትና እያሰራጩ ህብረተሰባቸውን የተሟላ አገልግሎት ወደሚሰጡበት ደረጃ ለማሳደግ የታቀደ ፕሮጀክት ነው ማለት ነው። ይሄ ፕሮጀክት
በክልሉ በቂ የንጹህ መጠጥ ውሃ ለማቅረብ ግብዓቶች አለመኖሩን የሚያነሱት የአማራ ክልል የውሃ አገልግሎቶች ማህበር ፕሬዝዳንት አቶ ሙሉቀን ወንድራድ፣ በዚህም ሳቢያ ከፍተኛ የንጹህ ውሃ ችግር መኖሩንም ጠቅሰዋል። ይሁንና የአኳ ፎር ኦል ግብረሰናይ ድርጅት ችግሩን ለመቅረፍ በክልሉ ወደ ስራ መግባቱን ጠቅሰው፣ አሁን ላይ የተያዘው ፕሮጀክትም ከ2 ዓመታት በኋላ ሲጠናቀቅ ጥሩ ውጤት እንደሚያመጣም ተናግረዋል።
እንደ ክልል በነገራችን ላይ የንጹህ መጠጥ ውሃ አቅርቦት በመጠን ማቅረብ ግብ አይደለም። ንጹህ የሆነ መጠጥ ውሃ እስካላቀረብን ድረስ ውሃ አቅርቦት እንደ ክልል ከፍተኛ የሆነ የውሃ ችግር ነው ያለ። ከዛ ባሻገር የንጽህናው ጉዳይም ትንሽ አስቸጋሪ ነው። እኛ እንደ ማህበር ውጤታማ እንዲሆን ከፍተኛ ስራ መስራት አለብን። ከዚህ በፊትም experience ኡም ስላለን፣ በተለይ እንደ ደብረ ታቦር ሌሎች ትልልቅ ከተሞችም experience ኡ ስላለን ለውጤታማነቱ ርብርብ እናደርጋለን።
ንጹህ ውሃ ለሰው ልጅ የመኖር ዋስትና ነው የሚሉት የሰናይ ድርጅቱ ተወካዮች፣ በኢትዮጵያ የሚስተዋለውን ችግር ለመቅረፍና ንጹህ ውሃን ለሕዝቡ ተደራሽ ለማድረግ ወደ ስራ መግባታቸውንም ተናግረዋል።
It will take a long time, of course, to be able to solve.
ንጹህ የመጠጥ ውሃን ለማስፋፋትና ለሁሉም ዜጎች ተደራሽ ለማድረግ ጊዜና አቅም ሊጠይቅ ይችላል። ነገር ግን ይህ ንጹህ የመጠጥ ውሃ ለሰው ልጅ በጣም አስፈላጊ ነገር ነው። ይህን ታሳቢ በማድረግ ነው እኛም ከአማራ ክልል የውሃ አገልግሎት ማህበርና ውሃ ቢሮ ጋር ስምምነት የፈረምነው። ንጹህ የመጠጥ ውሃ ለጤናማ ሕይወት ወሳኙ ነገር ነውና።
Of safe drinking water.
The water quality that you get from the tap.
የንጹህ መጠጥ ውሃ በጣም አስፈላጊ ነገር ነው። ለሰው ልጆች የመኖር ዋስትናቸውም ጭምር ነው። የሚፈጠረው የንጹህ መጠጥ ውሃ እጥረትና ብክለት መቅረፍ ያስፈልጋል። ለዚህ ትኩረት ተሰጥቶ ሊሰራበት ይገባል። ብዙ ጉልበትና ጊዜ ሊጠይቅ ይችላል። ሁኔታዎችም ላይመቻቹ ይችላሉ። ነገር ግን ችግሮችን ለመፍታት መስራት አለብን። የእኛ ድርጅትም በዚህ ላይ ፕሮጀክት የያዘው ለዚህ ነው።
Water filters as a very good solution.